በ2017 በጀት ዓመት እጅግ በጣም በርካታ ስኬቶችን ማስመዝገብ ችለናል።
ወደ 32 ሴቶች አሉ፣ አራት ደግሞ ወንዶች አሉ።
ያው አጠቃላይ ኤክስፖርት እያደረጉ ያሉ 38 ኢንዱስትሪዎች ናቸው እንደ ክፍለ ከተማ።
አላግባብ የዋጋ ንረቶችን እንዳይከሰቱ በመከላከል ከፍተኛ የሆነ ስራ ስንሰራ ነው የቆየነው።
ከኛ ምርቱን ለሚወስዱ ሰዎች አትራፊ ሆኖ ህይወታቸውን እየመሩበት ያለ ስራ ነው።
አንድ አርሶ አደር እንግዲህ እስካሁን ወደ 80 የሚታለቡ ከብቶች ያለው አርሶ አደር አለ።
እምርታ ለዘላቂ ከፍታ በሚል በተለይ በ2017 በጀት ዓመት የሰራናቸውን ዋና ዋና ስራዎቻችንን በማንሳት ለ2018 ደግሞ መስራት ያለብንን በማቀድ የተሻለ ስራ ለማስመዝገብ ዝግጅት እያደረግን ያለንበት ወቅት ነው። እንደኛ ዘርፍ በ2017 በጀት ዓመት እጅግ በጣም በርካታ ስኬቶችን ማስመዝገብ ችለናል። ከነዚህ መካከል አንዱ በዚህ ዓመት አንዱ መነሻችን የምንፈጥረው ስራ እድል ክህሎት መር መሆን መቻል አለበት፣ ዘላቂ የስራ እድል መሆን መቻል አለበት ብለን በእቅዳችን አቅደን ወደ ስራ ገብተናል።
በአሁኑ ሰዓት እየሰራን ያለነው ለመብራት ኃይልና ለቴሌ የሚሆኑ የተለያዩ ለመስመር ዝርጋታ የሚሆኑ spare part ኦችን ነው እያመረትን ያለነው።
ድርጅቱ የተመሰረተው አራት ሆነን ተደራጅተን የተመሰረተ ሲሆን አሁን ላይ ወደ 36 ሰራተኞችን ይዘን ከአዲስ ካፒታል ብድር ተመቻችቶልን ማለት ነው። መንግስት ቦታ ይሄንን ሼድ ሰጥቶን እንድንሰራ እድሉን አመቻችቶልናል።
ምቹ ሁኔታ ከመፍጠር፣ የመስሪያ ቦታ ከማዘጋጀት፣ ብድር ማመቻቸት፣ ተደራጅተው ከገቡም በኋላ ደግሞ የኢንዱስትሪ ኤክስቴንሽን ስልጠና መስጠት ውጤታማ እንዲሆኑ ጥረት ስናደርግ ቆይተናል። ከዛም ባለፈ የገበያ ትስስር በመፍጠር በዚህ ዓመት የተሻሉ ስራዎችን ለመስራት ሞክረናል ማለት ነው። ከመስሪያ ቦታ ብቻ በዚህ ዓመት ወደ 253 የሚደርሱ መስሪያ ቦታዎችን ለወጣቶችና ሴቶች አዲስ ወደ ስራ ለሚገቡ አካላት የመስሪያ ቦታ አመቻችተናል፣ ሰጥተናል። ይሄም በዚህ ዓመት የገነባናቸው አሉ። ከዚህም ባለፈ ደግሞ ከዚህ ቀደም 5 ዓመት የሞላቸውና ለአዳዲሶች የሚያስረክቡትን እሱን በመቀበል፣ ሁለተኛ ደግሞ በህገ ወጥ መልኩ የተያዙትን በማስለቀቅ ህግ በማስከበር በዚህ ዓመት የተሻሉ ስራዎችን ሰርተናል። በዚህም ከ1500 በላይ ወጣቶችና ሴቶች መስሪያ ቦታ አግኝተው ወደ ስራ የገቡበት ዓመት ነው ማለት ነው።
ማኒፋክቸሪንግ ሰፊ ነው። የተለያዩ ስራዎችን ብዙ አይነት ምርቶችን ማምረት የሚያስችል ዘርፍ ነው። ሀገራችን ላይ ደግሞ በአብዛኛው የዚህ ክፍተት አለ። ማኒፋክቸሪንግ ላይ ብዙ ምርቶች ከውጭ ነው የሚገቡት እንጂ እኛ ሀገር ላይ እየተመረቱ አይደለም። ስለዚህ ያንን በማየት ነው ወደዚህ ስራ የገባነው።
አፍሪካ ኃላፊነቱ የተወሰነ የግል ማህበር በሁለት ዘርፎች ላይ ተሰማርቶ የሚገኝ ድርጅት ነው። አንደኛው የምግብ ኮምፕሌክስ ነው። ሁለተኛው ዘርፍ ደግሞ በእርሻና እርሻ ማቀናበሪያ ዘርፍ ላይ ተሰማርቶ የሚገኝ ድርጅት ነው። በምግብ ኮምፕሌክስ ውስጥ ሶስት ምርቶችን ለገበያ ያቀርባል። አንደኛው ፓስታ፣ መኮሮኒና ዳቦ ሲሆኑ በእርሻ ዘርፍ ላይ ደግሞ የአትክልትና ፍራፍሬ ምርቶችን ሀገር ውስጥ በማቀናበር ወደ ውጭ ሀገር ኤክስፖርት ያደርጋል።
ይሄ ተቋም የሚያደርገው ድጋፍና ክትትል ተኪ ምርት የሚያመርቱና ኤክስፖርት የሚያደርጉ ኢንዱስትሪዎችን መከታተል ነው። በዚህም 38 ኤክስፖርት የሚያደርጉና ምርታቸውን ወደ ውጭ የሚልኩ አሉ። 273 ደግሞ ከውጭ ገባ የነበረ ምርቶችን በማስቀረት ሀገር ውስጥ እያመረቱ ማህበረሰቡ እያቀረቡ ያሉ ኢንዱስትሪዎች አሉ። ከዚህ በተጨማሪ የፋይናንስ ድጋፍ ለ99 አምራች ኢንዱስትሪዎች ከ400 ሚሊዮን ብር በላይ ድጋፍ የተደረገበት አግባብ ነው ያለው ማለት ነው።
ምርቶቻችን ትንሽ አብዛኛው ያተኮረው በልጆች አልባሳት ላይ ነው። ያው ወደ የምናስረክበው ደግሞ መርካቶ፣ ወደ ክፍለ ሀገር ምናምን ነው።
አገር ውስጥ ብዙ ጊዜ እነዚህ አይነት ዘርፎች ልብስ ስፌቶች አሉ፣ ግን አብዛኛውን ስራ የሚወጣው ከውጭ ሀገር ነው። ስለዚህ የውጭ ሀገር እንትኖችን substitute ማድረግ ስለፈለግን በዚህ ዘርፍ ላይ አብዛኛው ሰው አልተሰማራም። ተጠቃሚው ብዙ ስለሆነ፣ እስከ ክፍለ ሀገር ድረስ ሰፋ ያለ ስለሆነ፣ የስራ እድሉም opportunity ተጠቃሚው ብዙ ስለሆነ ይህን ስራ መርጠነዋል።
አገሪቷ ውስጥ ያለው የመኮሮኒ እጥረትን መሰረት በማድረግ የመጀመሪያውን የመኮሮኒ ማሽን ከተከለ በኋላ በየጊዜው በየጊዜው ከሌሎች ድርጅቶች ቀዳሚ የሚያደረገው በየጊዜው የፓስታ ማሽኖችን ወደ ሶስት የፓስታ ማሽኖችን ማድረስ፣ መኮሮኒ ማሽን ደግሞ ወደ ሶስት መኮሮኒ ማሽን በማድረግ ከፍተኛ የማምረት አቅሙን በማሳደግ ከውጭ ሀገር የሚገቡ ምርቶችን ከውጭ ሀገር እንዲተኩ በማድረግ ከፍተኛ ሚና ተጫውቷል።
ከ50 ያላነሱ ቋሚ ሰራተኞችን እና ከ100 ያላነሱ ጊዜያዊ ሰራተኞች በተለያየ ጊዜ ቀጥረን እናሰራለን።
ወደ 273 አካባቢ የሚደርሱ ተኪ ምርት የሚያመርቱ ኢንዱስትሪዎች አሉ። እነዚህ ኢንዱስትሪዎች በዋናነት ከውጭ ገቡ ምርቶችን በማምረት መንግስት ላይ ይፈጠር የነበረውን የ hard currency የምንዛሬ ጫና በመቀነስ ለሀገር ከፍተኛ የሆነ አስተዋጽኦ እያበረከቱ ያሉበት አግባብ ነው ያለው። እሱ ብቻ ሳይሆን እነሱም ተወዳዳሪ ሆነው ተጠቃሚ የሚሆኑበት አግባብ እየተፈጠረ ያለበትና መንግስትም ከ1994 ወዲህ ለሁለተኛ ጊዜ የኢንዱስትሪ ፖሊሲ ማሻሻያ በማድረግ ጭምር እየተደገፉ ያሉበት ሁኔታ ነው ያለው ማለት ነው።
በ2017 ዓመት ብቻ 41 ሺህ በላይ ወጣቶችና ሴቶች የቴክኒክና የልል ክህሎት ስልጠና አግኝተው ወደ ስራ እንዲሰማሩ ለማድረግ ሞክረናል። ከዚህ ውስጥ 37,554ቱ ወጣቶችና ሴቶች የስራ እድል ተፈጥሮላቸዋል። እነዚህ የተፈጠሩ ስራ እድሎች በማደራጀት በቅጥር የተፈጠሩ የስራ እድሎች ናቸው። በተለይ ደግሞ በከተማ ግብርና፣ በማኑፋክቸሪንግ፣ በአገልግሎት፣ በንግድ በርካታ የስራ እድሎችን መፍጠር የቻልንበት ዓመት ነው።
ያው አጠቃላይ ኤክስፖርት እያደረጉ ያሉ 38 ኢንዱስትሪዎች ናቸው እንደ ክፍለ ከተማ። እነዚህ ኢንዱስትሪዎች ሁሉም ምርታቸውን ወደ ውጭ ገበያ በማቅረብ ምርታቸውን ለተጠቃሚ የሚያቀርቡበት ሁኔታ ተመቻችቶላቸው እኛም ድጋፍ እያደረግን ያለንበት ሁኔታ ነው ያለው ማለት ነው። ከ64.5 ሚሊዮን ዶላር በላይ የውጭ ምንዛሪ አስገኝተናል በዚህ ዓመት። ከ483 ሚሊዮን ዶላር በላይ ከውጭ ገበያ የነበረ hard currency አድነናል። እንደ ምርት አቅርቦትም ሲታይ ገበያ በማረጋጋት፣ የኑሮ ውድነትን እየሰፋ እንዳይመጣ በማድረግ ያለውን ጫና ሲታይ የኛ አምራች ኢንዱስትሪዎች ውጭ ላይ ነጋዴዎች የሚፈጥሩትን ጫና እንዲቋቋሙ በማድረግ ከፍተኛ የሆነ ምርት በማምረት ለተጠቃሚዎች እያቀረቡ ያሉበት ሁኔታ ነው ያለው።
አጠቃላይ የምርት አቅርቦትን ለማስተካከል እና ሸማቹ የሚጠይቃቸው የኑሮ ውድነት ጋር በተያያዘ የሚነሱ ጥያቄዎችን ለማስተካከል እንደ ክፍለ ከተማ ንግድ ጽሕፈት ቤት በርካታ ስራዎችን በተለይም በዚህ ባገባደድነው 2017 በጀት ዓመት ስንሰራ ነው የቆየነው። ባለበት ዋጋ ሁሉም የሚቀርቡ የምርት አይነቶች በተረጋጋ ሁኔታ የንግድ ስርዓቱን በማሳለጥ እና ዘመናዊ በማድረግ በርካታ ተግባራትን እና ውጤቶችን አስመዝግበናል በዚህ በጀት ዓመት ማለት ነው። በተለይም ደግሞ አምራቹንና ነጋዴውን ቀጥታ በማገናኘት፣ በመሀል ያለውን ደላላ በማስወጣት፣ አላግባብ የዋጋ ንረቶችን እንዳይከሰቱ በመከላከል ከፍተኛ የሆነ ስራ ስንሰራ ነው የቆየነው ማለት ነው።
ሰላም።
Sunday market በመከፈቱ እኛ ከሰፈር በጣም ብዙ ለውጥ አለው። በዛው ብዙ ጥቅም አለው። ከሰፈር ሱቅ ላይ ከምንገዛው እዚህ በጣም ቅናሽ ነው። በጣም ደስተኞች ነን። ሁሉም የምንፈልገው ነገር ቲማቲምም፣ ሽንኩርትም፣ አስቤዛችን የሚያስፈልገው ነገር ሁሉ አለው በተመጣጣኝ በቅናሽ።
እዚህ ያሉ የሚቀርቡትን በጣም ጥራት ያላቸው fruit ኦችን እንደገና አትክልቶች፣ የተለያዩ ነገሮች ነው እየቀረበ ያለው እና የሚበረታታ ነው። የሌለበትም ቦታ ያለ አይመስለኝም። አሁን በየቦታው እነዚህ ተቋቁሞ ማህበረሰቡ ያው እየተደገፈ ድጎማ እንደ ድጎማ ማየት ይቻላል።
በክፍለ ከተማችን ከመደበኛው የንግድ ስርዓት በተጨማሪ በሁሉም ወረዳ ወደ 18 የሚሆኑ የቅዳሜና እሁድ ገበያዎችን በማደራጀትና አጠናክሮ በማስቀጠል የምርት ጥራት እና በዝቅተኛ ዋጋ በተመጣጣኝ ዋጋ በየአካባቢው ትኩስና fresh የሆነ ምርቶችን ለማህበረሰቡ በማድረስ በኩል በጣም ጥሩ ጥሩ ስራዎች ተሰርተዋል በዚህ በጀት ዓመት ማለት ነው።
እንግዲህ ከተጀመረ ቢያንስ አሁን 4 ዓመት አካባቢ ሆኖታል። ሲጀመር ከነበረው ይልቅ አሁን የተሻለ እያቀረብን በህብረተሰቡ ዘንድም በተለይ እዚህ አካባቢ ባለው ማህበረሰብ በሳምንት እሁድና ቅዳሜ የሚገዙበት እኛም እነሱም ብለን የሚፈጁትን ፍጆታ ያህል የምናቀርብበትና እንደዚህ ወረዳ በተለይም ማህበረሰቡም ይሁን እኛ ተግባብተን እየሰራ ነው ብለን እናምናለን።
በየሳምንቱ የሚሸጥባቸውን የአትክልትና ፍራፍሬ እንደዚሁም የሰብል ምርቶችን በቅዳሜና እሁድ ገበያ የሚሸጡ ምርቶችን የዋጋ ጥናት ይጠናል። እንደ ከተማ የሚሸጡባቸውን ዋጋዎች በየሳምንቱ ዋጋ ይለጠፋል። በዛ መሰረት ሁሉም አቅራቢ እንዲሸጥ follow up እናደርጋለን፣ ክትትል እናደርጋለን፣ ድጋፍ እናደርጋለን ለአቅራቢዎቹ። አንዳንዴ ወጣ ብለው ከተለጠፈው ዋጋ ውጪ የሚሸጡትንም እንደዚሁ በማስተካከል በመምከር እና የምርት አቅርቦታቸውንም አጠናክረው እንዲሄዱና ጥራት ያለው ምርት እንዲያቀርቡ አስፈላጊውን ድጋፍ ሁሉ እያደረግን ማህበረሰቡ የሚረካበትን ሁኔታ እየፈጠርን ያለ ነው ማለት ነው ከግብይት አንጻር።
የሌማት ትሩፋት ሲመጣ ስልጠናው በሚሰጥበት ሰዓት ጥቅምም እንዳለው በመረዳት ይህን ዘርፍ መርጠነዋል። ይህ ዘርፍ ማለት 24 ሰዓት የሚሰራበት ሌሊት ተመርቶ ጠዋት መርካቶ የሚባል ስራ ነው። ስለዚህ ምንም የሚያከስር ነገር የለውም። በሚያስደስት መንገድ ግብርናን አዘምነን እንሰራለን፣ በሰለጠነው መንገድ ውጤታማ እንሆናለን ብለን የጀመርነው።
ያ ፍቅሩና የዚህን ስራ ውጤት ስለምናውቅ ስለነበረ በፍጥነት ነው ወደዚህ ስራ ውስጥ የገባነው። መንግስት ለአርሶ አደሩ ባደረገው ውለታ መሰረት ይህንን በእጃችን ላይ የነበረውን ማሳችንን ወደ ካርታ ቀይሮ ሰጥቶን በሌማት ትሩፋት ተፈቅዶልን እንደዚህ የሚያምር ስራ እንድንሰራ የቻልነው ግን ከዛሬ ዓመት ጀምሮ ነው።
በ2400 ዶሮዎች ነው የጀመርነው። አሁን እስከ 75% እንቁላል መጣል ጀምረዋል። ዶሮ አዋጭ ዘርፍ ነው ብለን እናስባለን። በቀን ውስጥ 1800 እንደዛ አካባቢ እናነሳለን።
ይህ ስራ እጅግ በጣም አትራፊ ነው፣ ውጤታማ ነው፣ አርኪ ነው። ለኛ አይደለም ከኛ ምርቱን ለሚወስዱ ሰዎች አትራፊ ሆኖ ህይወታቸውን እየመሩበት ያለ ስራ ነው።
በቀን ከ120 ሊትር በላይ እናገኛለን። ከተማ ውስጥ የወተት እጥረት እጅግ በጣም ነው ያለው። የገበያ ችግር የለብንም። አንዷ እንግዲህ የምትታለበው ከ18 ሊትር በላይ ትታለባለች እስከ 20 በቀን።
አንድ አርሶ አደር እንግዲህ እስካሁን ወደ 80 የሚታለቡ ከብቶች ያለው አርሶ አደር አለ። 60 የሚታለብ ከብቶች ያለው አርሶ አደር አለ። 40 50 ያላቸው በርካታ ናቸው። ትናንት እንግዲህ ከ5 ዓመት ወዲህ የተሰሩ ስራዎች ናቸው ማለት ነው እነዚህ ስራዎች።
ከመጀመሪያው ጀምሮ እዚህ እንድንደርስ እውነታውን መንገዱን ተከትለው የአርሶ አደርን መብት አስከብረው ይህንንም ስራ እንድንሰራ ያደረጉን የረዱን ወረዳውም ክፍለ ከተማውንም ማመስገን ፈልጋለሁ። አሁንም ይህ ስራ እንደምታዩት እንስሳው እየበዛ ስለሆነና ተጨማሪ ቤት ስለሚያስፈልገን እሱንም ጠይቀናል። በቅርቡም ተጎብኝተናል። የክፍለ ከተማ ዋና ስራ አስፈጻሚ፣ የሌሎች ወረዳዎችን ስራ አስፈጻሚ ይዛ፣ እዚህ የፓርቲ ኃላፊዎች ብዙ እንግዶችን ይዛ እዚህ ድረስ መታ ጎብኝተውን ሄደዋል።
ያየነው እንቅስቃሴ እጅግ በጣም የሚያስደስት ነው። አሁን ሁሉም ወረዳ እዚህ ጋር ተገኝቷል። እነሱም ተሞክሮ ወስደው ሌሎች አርሶ አደሮቻችን በዚሁ ልክ ተሞክሮ ወስደው የልማት ትሩፋቱንና የከተማ ግብርናውን በማሳለጥ በኩል ሁሉም ድርሻቸው እንደሚወጡ ተስፋ አደርጋለሁ። ባየነው ጉብኝት እጅግ በጣም ደስተኛ ነኝና ጥሩ ውጤትም አይተናል።
በ2018 በጀት ዓመት በተሻለ ለመስራት እቅድ አቅደን ተዘጋጅተናል። ይሄ እቅድ እንዲሳካ የክፍለ ከተማችን ወጣቶች፣ ሴቶች፣ ነዋሪዎች ከጎናችን በመሆን፣ ሌሎች ባለድርሻ አካላት ከጎናችን በመሆን ለእቅዳችን ስኬት በጋራ እንድንሰራ ማሳሰብ እፈልጋለሁ። አዲሱ ዓመት የሰላም፣ የስኬት፣ የፍቅር፣ የብልጽግና፣ የጀመርነውን ትልልቅ ስራዎች የምናሳካበት ዓመት እንዲሆን እመኛለሁ። አመሰግናለሁ።